ዕልም ማለት ሰው ተቅዋን ያላበሰ ነው። ተቅዋ የሌላቸው ሰዎች ዕልም ቢኖራቸው እንኳን ጃሂሎች ናቸው። ተቅዋ ያላቸው ሰዎች ዕልማቸው ያነሰ የቀለለ ቢሆኑ እንኳን ዓሊሞች ናቸው። ምክንያት የዕልም ዓላማው ምንድነው? ተቅዋ ስለሆነ ማለት ነው። እሱን ካሳካ፣ ለዚህም ነው ከሰለፎች ተቀደምቶች ውስጥ አንዱን የሆኑ ሰዎች ያሱ በወረዑ በዒባዳው የታወቀ ቢሆንም ዕልም ላይ ያን ያህል አልነበረም ይላል የሆነ ዓሊም ሲመዝኑት። ዘሀቢ ረሒመሁላህ ምን አለ? ከዕልም ታዲያ ከዚህ ውጭ ሌላ ምን የሚፈለግ ነገር አለ? ይህ እንጂ ምን ይፈለጋል? ዒባዳ ላይ መበርታት፣ ወረዕ፣ ተቅዋ፣ ጥንቃቄ ማስገኘት። ይሄ ካለ ታዲያ በምንድን ነው የምንነቅፈው? ስለዚህ ራሳችንን ከተግባር አንጻር እንፈትሽ። ሙዓመላታችን ምን ይመስላል? ግብይት ላይ አላህን መፍራት አለ። ቤተሰብ ጋር ባለን ጉዳይ አላህን መፍራት አለ። ከወንድም ከእህቶቻችን ጋር አላህን መፍራት አለ። ከጎረቤት ከዘመድ ጋር አላህን መፍራት አለ። ኢስላማዊ ነጸብራቆችን ከማንጸባረቅ ከማሳየት ጋር አላህን መፍራት አለ። የምንጠላውን አካል ከመገምገም ጋር ተቅይም ከማድረግ ጋር አላህን መፍራት አለ ወይስ ጥላቻችን ገንፍሎ የፈለግነውን ነው የምንለጥፍበት? የፈለገ ከሃዲ ይሁን ከሃዲ እንኳን ولا يجرمنكم شنآن قوم على ألا تعدلوا اعدلوا هو أقرب للتقوى። ለሰዎች ያላችሁ ጥላቻ ፍትሃዊ እንዳትሆኑ ያድርጋችሁ ነው ያለ። ፍትሃዊ እንዳትሆኑ የሆነ ቡድን ተከታይ ቢሆን አህባሽ ይሁን ኢኽዋኒ ይሁን ተብሊጊ ይሁን ተክቢሪ ይሁን የሌለ እንለጥፋለን። እሱ ጋር የሌለውን ስለጠላን ዝም ብለን እንደፈለግን እንለዋለን። አይቻልም። ኢስላም ይህን አይደለም የሚያስተምረው። ኢስላም ይህን አይደለም የሚያስተምረው፣ ፍትህ ነው የሚያስተምረው። ፍትህ ማለት በጥፋት ላይ አብሮ ከጎን ማጀብ አይደለም። በድጋፍ በጎን መቆም ማለት አይደለም። ለኩፍራቸው ብርታት የሚሆን ነገር አብሮ ቲፎዞ መሆን አይደለም ፈጽሞ። ነገር ግን በበደል ያለን ልዩነት ወይም ጥላቻ እላፊ ነገር እንድናምን፣ እንድንናገር፣ እንድናንጸባርቅ ሊያደርገን አይገባም። ፈጽሞ ፈጽሞ ልክ አለው ኢስላም ለሁሉም ነገር። ስለዚህ የፈለኩት ከዕልም የሚፈለገው ዓላማ ተቅዋን መላበስ እስከሆነ ድረስ በምናውቀው መስራትን ራሳችንን መገምገም አለብን። አለባበሳችን ኢስላማዊ ነው ወይ? ያወቅነውን ሰርተናል። ሌሎች ነጸብራቆችን ጺማችን፣ ልብሳችን፣ አነጋገራችን፣ አረማመዳችን፣ አኗኗራችን፣ አዋዋላችን፣ ግብይታችን፣ ሌሎችም ጉዳዮች ላይ ቤተሰባችን ጋር ያለ ከሚስት ከባል ጋር ከልጅ ከወላጅ ጋር ያለ ነገር በሌሎችም ጉዳዮች ላይ አላህን መፍራት አለ ወይ? ይህን የተላበሰ ሰው ቁጭ ብሎ ለሰዎች ማስተማር የሚችለው ብጣሽ እውቀት እንኳን ባይኖረው ዕልምን አስገኝቷል። ዕልም ይህን እንጂ ምን ይፈለጋል? የዕልም ፍሬ አይደል? ልብን መቀየር አይደል? ከዚህ አንጻር ራሳችንን መከታተል አለብን። እውነቱን ለመናገር ያለንበት አሳፋሪ ነው። በተለይ በዚህ ዘመን ብዙ አይነት ሙሲባዎች እየገጠመን ነው። ብዙ አይነት ፈተና እየገጠመን ነው። በዛ ጉዳይ ከመጨነቅ ባለፈ ራስን መመልከት ግን የለም። ይህ ሁሉ በእኛ ሰበብ አይደል የሚመጣው? መቼ ራሳችንን እናያለን? መቼ ራሳችንን እንመለከታለን? እኛ የት ነው ያለነው? አንዳችን በሌላችን ላይ የምንሰራው ግፍ፣ ሴራ፣ ወንድማችን በተለያየ ቦታ ወንድሞቻችን ደማቸው እየፈሰሰ በብሔር ተቧድነን እዝነት ርህራሄ ጠፋ። ገዳይ ከኛ ብሔር ከሆነ ሰበብ ፈልገን ሟቾችን ነው የምናጠላሸው። ስንቴ እንደምንገድል አስቡት። ከሟቾች ከገዳዮች ያላነሰ ወንጀል ነው የሚኖረው። ከገዳዮች ያላነሰ እጃችን ሳይሳተፍበት በምላሳችን በልባችን የወንጀል እኩል ተካፋይ እንሆናለን።
اللهم ثبت علي عقلي وديني، وبك يا رب ثبت لي يقيني، وارزقني رزقا حلالا يكفيني، وابعد عني شر من يؤذيني، ولا تحجني لطبيب يداويني، يا أرحم الراحمين.
በተለያየ ቦታ አማኞች ላ ኢላሃ ኢለላህ ዋጋው ረክሶ ዋጋው መርከሱ ምንድን ነው ያሉት? ከሙስሊሞች የተወሰኑ ወንድሞቻቸውን የገደልን እያዘናጋ የገደለን ሰው ተከታትለው ሊገሉት ሲሉ لا إله إلا الله
اللهم اجعل بيتي بيت رحمة وبركة وتقوى وإيمان، وانزع منه يا رب وساوس الشيطان.
ከሰይፍ ለመጠለቅ ገደሉት። لا إله إلا الله
اللهم بارك في طعامنا وشرابنا وملبسنا، وبارك اللهم في أرزاقنا، وأبعد عنا يا رب عيون الحاسدين وقلوب الحاقدين، وبارك لي في أهل بيتي وأولادي، واجعلهم منعمين في خيرك يا أرحم الراحمين.
ከሰየ ለመጠበቅ እኮ ነው ይሄን ያለው አለ። አንተ ልቡን ቀደህ ግምቱ ግን ውሃ የሚያነሳ ነው አይደለም? አብረውት የወጡ ወንድሞች አማኞችን የገደለ ሰው ነው።
يا